ብሬክስ ሀበሻ ተፈተዋል። በጣም ደስ ብሎኛል። ምክንያቱም እሱ ብዙ መልካም ስራዎች፣ ጥሩ ስራዎች የሚሰራ ወንድማችን ነውና።
መጀመሪያ ጊዜ ነው። ምንም እኔ ማለት ጥፋት ሰርቼ ስለማላቅ ለእስር የሚዳርገኝ ነገርም የለም እና ባጭሩ ነገሩን ይህን ይመስላል። እኛ ወጥተናል፣ ግን በ social media ደግሞ የተለያየ ነገር ሲናፈስ እንደነበርም አንዳንድ ነገሮች እያየን ነው። ምንም እንኳን አሁን ገና አሁን የወጣን ብንሆንም ብዙ ነገር ሚዲያ ላይ ባንዘዋወርም አንዳንድ ሰዎች ሲልኩልን የነበሩ ነገሮችን ገብተን ስናያቸው ግን በጣም የሚደብሩ ነገሮችን አይተናል። አላቅም ማለት እኛ ክፉዎች ነን ብዬ አላምንም። እኔ ራሳችን ማሞገስ ወይም ራሳችን ከፍ ከፍ ለማድረግ ነገር ሳይሆን የእውነቴን ነው የምላችሁ፣ ለሰው ክፉ አስበን አናውቅም።
በል ብሬክስ ሀበሻ ተፈተዋል። በጣም ደስ ብሎኛል። ምክንያቱም እሱ ብዙ መልካም ስራዎች፣ ጥሩ ስራዎች የሚሰራ ወንድማችን ነውና በመፈታቱ በጣም ደስ ብሎኛል። በጣም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሊያ ቻናል ቤተሰቦች እንዴት ናችሁልኝ? ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ የደውል ምልክቱ በመጫን ቤተሰብ ሁኑ። ዛሬ አጠር ባለ ቪዲዮ መጥቻለሁኝ። ይህም ደግሞ ደስታዬን ለመግለጽ ነው። 7 ወር እስር ቤት የታሰረው ወንድማችን ብሬክስ ማለት ነው ተፈተዋል። ሚስቱም በዛው መልኩ ማለት ነው። ምንድን ነው በጣም ደስ ያለኝ ነገር ምንድን ነው? በሚዲያ ላይ በተለይ መልካም ስራዎች የሚሰሩ ሰዎች፣ ጥሩ ስራዎች የሚሰሩ፣ ለሚታመሙ ደራሽ፣ ለተቸገሩ ደራሽ፣ እንባ የሚያብሱ መልካም ሰዎች፣ መልካም ወንድሞቻችን፣ መልካም እህቶቻችን ስናጣ ጉዳቱ ለነዛ ሰዎች ብቻ ሳይሆን ለራሳችንም ነው። ምክንያቱም ሰዎችን ተቸግሮ ማየት እንደሚያስከፋ ምንም ነገር አለ ብዬ አላስብም። ብሬክስ ሁላችንም እንደምናውቀው ገጠር ቦታ እየሄደ በቃ ሰው የማያገኛቸው ጫካ ቦታ በትንሽ በጠባብ ቤት በፈረሰ ባረጀ ቤት ውስጥ እየኖሩ ለዛም ደግሞ ትልቅ ህመም ውስጥ ያሉ ስንት ነገር እንግዲህ ቤቱ ገብታችሁ ማየት ትችላላችሁ። ብሬክስ ሀበሻ ቤት ማለት ነው። ስለዚህ ብዙ መልካም ስራዎች ይዞ የሚመጣ ልጅ ስለሆነ ስለተፈታ በጣም ዘገብቻ ያለው የሚያመጣቸውን መረጃዎች እናያለን እና እንደዚህ ደግሞ ጥሩ ስራዎችን ይዞልን የሚመጣ ሰው ደግሞ ሲጠፉ መፈለግ ማለት ነው። 7 ወር ሙሉ እስር ቤት ነበር። አሁን ደግሞ እንግዲህ እሱ መፈታቱ ለራሱ ወይም ለቤተሰቦቹ ብቻ ሳይሆን ለተቸገሩም ሰዎች፣ ለተራቡ ሰዎች፣ ከህዝባችን እርዳታ ለሚፈልጉም ሰዎች ጭምር ደስታ እንደሆነ ወይም እንደተፈታ በቃ እነሱ አሁን የታመሙ በተለይ ገጠራማ ቦታ የታመሙ ሰዎች፣ የተቸገሩ ሰዎች እሱ ተፈታ ማለት በቃ የእነሱም ደስታ የእነሱን ብርሃን ይመለሳል ማለት ነው። ምክንያቱም አሁን አንዳንድ ዩቲዩበሮች አሉ የተለያዩ ነገሮች ዝም ብለን እኛ ብቻ ገምተን ስለምናይላቸውና እኛ like ስለምናረግላቸው ብዙ ጥሩ ያልሆኑ ስራዎች ከሃይማኖታችን ወጣ ያሉ ከህዝብ ጥሩ እይታ የሌላቸው ነገሮች ይዞ ይመጣሉ። ብሬክስ ብዙ ጊዜ እናየዋለን። ብዙ ጊዜ prank ራሱ የሚያደርግ ከሆነ ለሰዎች የሚያስተምሩ ነገሮች አሪፍ አሪፍ ነገሮችን ነው ይዞ የሚመጣው ማለት ነው። ገጠር ቦታ አብዛኛው ጊዜ እሱ አሁን አይታችሁት ከሆነ ከተማ ቦታ ብቻ አይደለም ቪዲዮዎች የሚቀርጸው። እኔ በጣም ከዩቲዩበሮች በጣም ማደንቀው አንድ እሱ ነው። አንድ ደግሞ ወሎ ዩቲዩብ ምናምን እሱም እንደዚህ አይነት ስራዎች አብዛኛው ጊዜ ይሰራል ማለት ነው። መልካም ስራዎችን ለሚሰሩ ሰዎች ደግሞ ብርታት መሆን አለብን። ስለዚህ ብሬክስ ሀበሻ ለማታውቁት ቤቱ ገብታችሁ አላችሁ፣ ምናልባት በእኔም ተመልካቾች YouTuber ያልሆናችሁ ትኖሩ ይሆናል። ቤቱ ገብታችሁ ብታዩ በቃ እንዳለ ሰው በመርዳት ሰዎችን በማገዝ የሰዎችን እንባ በማበስ ከፈጣሪ በታች ማለት ነው። ደከመኝ ሰለቸን ሳይል በቃ እንጃ በጣም አድናቂው ነኝ በሚሰራቸው መልካም ስራዎች ማለት ነው። Even prank ራሱ የሚያደርግ ከሆነ ለሰዎች የሚያስተምሩ ጥሩ ጥሩ ስራዎች ይዘው ይመጣል። በአረብ ሀገራት ለምሳሌ ዜጎቻችን ታስረው ድምጽ ይሆናል። የተቸገሩ እህቶቻችን በአረብ ሀገር ላይ ካሉ ድምጽ ይሆናል። ስለዚህ መልካም ወንድማችን ነው እና ስለተፈታህ በጣም ደስ ብሎኛል። እናንተንም ቪዲዮ በመስራት በቃ ሲቀውጡት እውነቴን ነው። ምክንያቱም አሁን አንዳንዶች አሉ ዝም ብሎ አልጫ በዚህ ወጣ በዚህ ገባ ከሌ ሞተ ከሌ ያረገዘች ምናምን የሚሉ አሉ አይደለ? ግን እሱ ብዙ ጊዜ እዚህ ጋር ወይ ከሃይማኖት ጋር ወይ ከዘር ጋር ማገናኘው ነገር አይደለም። ብዙ ጊዜ በቃ እንደዚህ አይነት መልካም ስራዎች ስለሚሰራ በጣም ደስ ይላል። መልካም ስራዎች ለሚሰሩ ሰዎች ደግሞ ልናበረታታቸው፣ ልናግዛቸው፣ share ልናረግላቸው፣ ገብተን ልናይላቸው ይገባል ማለት ነው። ከነዚህ መሀል ደግሞ አንዱ እሱ ነው። በነገራችን ላይ እሱ አገር ቤት ስላለ ብቻ አይደለም፣ አገር ቤት በመሄዱ ብቻ እዚህ ሀገርም ራሱ አረብ ሀገር ራሱ ያለ ብዙ ጥሩ ስራዎች፣ በጎ ስራዎችን ይሰራ ነበር ማለት ነው።
ስለዚህ በጣም ደስ ብሎኛል። እንኳን ደስ አለህ። ተመልካቾች፣ የምትወዱት የምታከብሩት የእሱ ፍቅር በደማችሁ ያለው ሁሉ ታስሮ የተጨነቃችሁ እንኳን ደስ አላችሁ። እኔ ደስ ብሎኛል። ሌላው ደግሞ እንደዚህ አይነት ጥሩ ጥሩ ስራ ለምሳሌ በአሁን ሰዓት ጥሩ መልካም ሰዎች ያለ ጥፋታቸው ያለ ኃጢአታቸው እስር ቤት የገቡ አሉ፣ ብዙ አሉና በሀገራችን ውስጥ እውነት ለመናገር ፍርድ የለም። ጥፋት ያለበት ሰው ገብቶ ወይ በገንዘቡ ወይ በሆነ ነገር ተፈቶ ይወጣል፣ እናያለን ማለት ነው። ምንም አይነት ጥፋት ያልሰሩ ሰዎች ደግሞ ያለ ጥፋታቸው ምንም አይነት መረጃ ራሱ ሳይኖር ያስራሉ። ሌላው ይቅርና ፖሊሶች፣ የሀገራችን ሕግ አስከባሪ እንኳን መንገድ ላይ ትልልቅ እናቶች ህፃናትን ያለ ምንም ጥፋታቸውን እየገረፉ እየቀጠቀጡ በድንጋይ በምናምን እያሏቸው እንኳን እስር ቤት ከገቡ አስፈላጊውን እርምጃ አይወስዱባቸውም፣ አስፈላጊውን ቅጣት አይሰጣቸውም ማለት ነው። ግን ለህዝባችንን መልካም ነገሮችን የሚሰሩ ጥሩ ስራዎችን የሚሰሩ ሰዎች ደግሞ ስብሃናላህ አይቆዩም። ወይ የሆነ ነገር ይሆናሉ፣ ወይም ደግሞ በእስር ነው በቃ፣ ወይ ከሚዲያ ይጠፋሉ፣ እንዲጠፉ ይደረጋሉ። እና እንደዚህ አይነት ነገር ሀገራችን ላይ ባይፈጠር ደስ ይላል። ኢንሻአላህ የብሬክስ ሀበሻ ቪዲዮ ደግሞ አጠር ያለ እለቅላቸዋለሁኝ። እስቲ እሱም የተናገራቸው ብዙ ነገሮች አሉ። እሱ ባለፈ እስር ቤት ያለ ከራሴም ጭምር ብዙ ነገሮች ብለን እናወራ ነበር። እስር ቤት እንደገባ አካባቢ እሱ ጥፋት ሰርቶ ብዙ ሰዎችን የማይሆን ነገር ውስጥ ከቶ ምናምን ያለ social media ስናወራው ነበር። የሰው ልጅ በነገራችን ላይ ችግሩን ያኔ ውስጡ ላይ ያለውን ችግር ራሱ ቀርቦ በራሱ አንደበት ሳንሰማ በሰዎች ብቻ በመስማት መመራት የለብንም። አሁን እሱ ከሚናገራቸው ነገሮች እና እሱ እስር ቤት ከገባ በኋላ የሚወሩ የነበሩ ነገሮች ሰማይና ምድር ናቸው። ስለዚህ ፍርድ ከፈጣሪ ነውና ምንም ሆነ ምንም ስለተፈታህ ደስ ብሎኛል። ያንተ መፈታቱ ብቻ አይደለም። አንተ ተፈታህ ማለት ብዙ እናቶቻችን፣ አባቶቻችን፣ እህት ወንድሞቻችን በኩላሊት ህመም ለሚሰቃዩ፣ በካንሰር ለሚሰቃዩ፣ ገጠራማ ቦታ ከቤት የማይወጡ የአልጋ ቁራኛ የሆኑ ብዙ ሰዎች ማለት ነው ሚዲያ ሲያመጣ የነበረ ወንድማችን ብሬክስ ነውና ስለተፈታህ በጣም ደስ ብሎኛል። በጣም ማለት ነው። የእሱም አድናቂዎች፣ ወዳጆች፣ ለቤተሰቦች እንኳን ደስ አላችሁ ለማለት እፈልጋለሁ። በመጨረሻ ደግሞ አጠር ያለ ለሱ ቪዲዮ አስተላልፍላችኋለሁ። ብሬክስን የተናገራቸው ብዙ ነገሮች አሉ። ማየት ከፈለጋችሁ ደግሞ በራሱ ቤት ገብታችሁ ማየት ትችላላችሁ ማለት ነው። እስካሁን ለነበረን ቆይታ አመሰግናለሁ። ቪዲዮን ከወደዳችሁት like፣ subscribe በማድረግ ቤተሰብ ሁኑ። ቻው።
ልብ ነው እናመሰግነው። እንግዲህ እኛ ተፈተናል። ከ7 ወር የእስር ስቃይ በኋላ ተፈተናል። ለዚህ በቅተናል። እግዚአብሔር የተመሰገነ ይሁን። በ7 ወራት 7 ወር ማለት ቀላል አይደለም። እንደዋዛ 7 ወር ሆነን የሰው ልጅ የሆነ ነገር ሰርቶ ጥፋት አጥፍቶ ወንጀል ሰርቶ ቢታሰር ምናልባት አይ ወንጀል ሰርቼ እኮ ነው የታሰርኩት፣ ይሄንን ጥፋት ሰርቼ እኮ ነው የታሰርኩት ብለህ እንኳን በዛ ነገር እንኳን ልትጽናናም ትችላለህ። ግን ነፃው ምንም ነገር ሳይኖር ምንም ሳታጠፋ ምንም አይነት ስራ ሳትሰራ ምንም ወንጀል ሳትሰራ ምንም አይነት ነገር ሳታደርግ 7 ወር መታሰር ማለት ቀላል ነገር አይደለም። የእውነት እስርን የሚያውቀው የታሰረ ሰው ብቻ ነው። እስር የእውነቴን ነው የምላችሁ፣ እኔ ፈጣሪ ምስክር ነው። እኔ በጣም ለጠላት የራሱ አልመኘውም። እኔ በጣም የእውነቴን ነው የምላችሁ፣ ጠላት የራሱ በቃ እስር አልመኝለትም። በዚህ 7 ወር ውስጥ ያሳለፍነው ስቃይ የእውነት ቀላል እንዳይመስላችሁ። እኛ በጣም ነው የተጎዳነው። በጣም በጣም ነው የተሰቃየነው። ሞራላችን ነው የተጎዳው። ህይወታችን በሙሉ ነው የታሰረው። እኛ ብቻ እኛ አይደለንም፣ ሰውነታችን ብቻ አካላችን ብቻ አይደለም የታሰረው። እኛ ሞራላችን፣ ህይወታችን፣ ሁሉ ነገራችን ነው የታሰረው። ላይፋችን እንዳለ ሁሉ ነገራችን ነው የታሰረውና በእኛ ላይ የደረሰው ነገር ቀላል የሚባል ነገር አይደለም። ግን ለሁሉም ነገር ሁሉም ነገር ለበጎ ነው። ይህ በእግዚአብሔር የመጣ ትእዛዝ ስለሆነ ያው አልፈነዋል፣ እዚህ ደርሰናል። ፈጣሪ የተመሰገነ ይሁን። ግን በእነዚህ 7 ወራት ውስጥ አስቡት እንግዲህ ልጄ ገና የ1 ዓመት የ3 ወር ልጅ ነው። የ1 ዓመት የ3 ወር የ4 ወር ልጅ እድሜ ልጅ እያለ ነው የገባው። Already አሁን 2 ዓመት ሆኗል በእስር ላይ ማለት ነው። እንደምታውቁት 7 ወር ታስሮ 2 ዓመት ሞላው በእስር ላይ ማለት ነው። ከሳውዲ ከገባ ደግሞ ታውቁታላችሁ፣ ባለቤቴም አመቷ ነው ከገባች፣ እኔም 2 ዓመቴ ነው ከሳውዲ ከገባ ነው። ለ10 ዓመታት ሳውዲ ኑረን ሀገር ሰላም ብለን ሀገራችን ገብተን ግን በሰው ሀገር እንኳን እንደዚህ አልተገላታንም፣ አልተሰቃየንም። በሰው ሀገር ሳውዲ ስንኖር አንድም ነገር ገጥሞን አያውቅም። ግን በገዛ ሀገራችን እንደዚህ ስንሆን ግን በጣም በጣም ያሳዝናል። ነገር ግን የእግዚአብሔር ትእዛዝ ነው። ያው ሀገራችን ባለው ሁኔታ ነው። ምንም ማድረግ አትችልም። በቃ ማለት አይደል ነው።
እሺ ውድ ተከታታያችን እንደምን አላችሁ? ደህና ናችሁ ወይ? እኛ እግዚአብሔር ይመስገን ሰላም ነን። በመጀመሪያ እንግዲህ ለፈጠረን አምላካችን ለዚህ ቀን ላበቃን ፈጣሪ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? በመቀጠል ደግሞ ሁላችሁም ድምፅ ለሆናችሁን ጓደኞቻችን በሙሉ ምስጋናችን ከፍ ያለ ነው፣ እናመሰግናለን። እና በጣም አስቸጋሪ ነበረ፣ እንዳይወጣ የለም ወጥተነዋል። ልጃችንም በጣም እየታመመ ነበር። ብዙ ስቃዮች አሳልፈናል፣ ግን ለዚህ ቀን ደርሰናል። እግዚአብሔር የተመሰገነ ይሁን። ሰው ያለ ኃጢአቱ ሰው ያለ ስራው በማታቀው ጠላት ወይም በማታቀው መቀኛ ሳታስበው ጉድጓድ ውስጥ መግባት ማለት በጣም ከባድ ነው። ሙሉ ቤታችን ነው የጨለመብን። እኛ እንግዲህ እንደምታውቁት ምንም ነገር ሳናቅ ምንም ነገር ሳንሰራ ሙሉ ቤተሰብ ወስዶ መዝጋት ማለት በጣም ከባድ ነው። ስለዚህ ብዙ ነገር አሳልፈናል። እነዚህ ሰዎች እዛ መከራ እንዳይደርስብን ብለን ወደ አገሬ ይዤ መጥቼ በጣም ነው እኔ መታሰር አይቆጨኝም። ለምን በቃ እኔ ብታሰርም ብሞትም ምን ብሆንም ከሀገሬ ላይ ነው። ግን እነሱ ምንም በማያውቁት እኔ ጋር መጥተው ከዛ እንዳንሞት ብለን ወደዚህ ስንመጣ እኔ እንጃ በእኔ ቦታ ላይ በእኔ አገር ላይ እንደዚህ ብዙ ስቃይ ማየታቸው ራሱ ለእኔ በጣም ትልቅ ሸክም ነው ሆኖብኝ የነበረው። ግን እግዚአብሔር የተመሰገነ ይሁን፣ አሁን ለዚች ቀን በቅተናል። በጣም ነው ያፈርኩት። ምክንያቱም እኔ ከቤተሰቦች አምጥቼ አስጠጋለሁ ብዬ አምጥቼ ሌላ ቦታ ውስጥ ሲገቡብኝ በጣም ነው የጨነቀኝ። እኔ ለእኔ ምንም አልጨነቅም፣ ምክንያቱም አንድ ህይወት ነው። ብሞትም ከሀገሬ ላይ ብኖርም ከሀገሬ ላይ። ግን እነሱን የእሱን ፊት ያየው ጊዜ በጣም ነው የሚሰማኝ። ቅስሙ ስብር ብሎ ሳየው በቃ ስሜቴ ሌላ ነው። በጣም ነበረ ከአቅሜ በላይ ነበር የነበረኝ የሆነብኝ። ግን እግዚአብሔር የተመሰገነ ይሁን ለዚች ቀን በቅተን እውነት ከእውነት አትዘልምና እውነቱ ተወጥቶልን ንጽህናው ታውቆልን የተመሰገነ ይሁን እዚህ ቀን ደርሰናል።
እንግዲህ ውድ የብሬ ዩቲዩብ ቻናል ተከታታዮች፣ በመጀመሪያ ለታላቁ ጌታችን ለአላህ ሱብሓነሁ ወተዓላ ምስጋና ይገባል። አልሐምዱሊላሂ ረቢል ዓለሚን ለዚህ ቀን ያበቃል። እውነት ለመናገር ላለፉት 7 ወራት ለዚህ ቀን መብቃት በጣም ሩቅ ነበር የሚመስለን። ማለቴ አንዳንዴ በተደረገ ነገር ቢገባ ወይም የህግ ጥሰት አድርገን ቢሆን ይሄን ያህል ልንቀጣ እንችላለን፣ ይሄ ሊፈጠር ይችላል ይባላል። እኛ ግን የገባንበት ሁኔታ አንደኛ ያለምንም ጥፋት ያለምንም ወንጀል